ሰላም ሰላም! ነጋዴ መሆን ይፈልጋሉ? በሱቅ ኪራይ ውድነት ተሰቃይተዋል? ዛሬ ትኩረታችንን ያለ ሱቅ እንዴት መነገድ እንደሚችሉ እንነጋገራለን። የሱቅ ኪራይ በየጊዜው እየጨመረ ይገኛል። ይህ ደግሞ ለጀማሪ ነጋዴዎች ራስ ምታት ሆኗል። የኪራይ ዋጋ መጨመር የሚሸጡት ዕቃ እንዲወደድ እያደረገ ይገኛል። ይህ ደግሞ ደንበኞችን የሚያርቅ ነው። አብራችሁን እስከ መጨረሻው ከቆያችሁ የተለያዩ አማራጮችን ያገኙበታል። እንደ ሁልጊዜውም ቻናላችሁን subscribe ማድረግና የደወል ምልክቷን መጫን እንዳይረሱ። ሀሳብና አስተያየት ካላችሁ ይጻፉልን። መልካም ቆይታ። ያለ ሱቅ ዕቃ መሸጥ የሚችሉባቸው የተለያዩ መንገዶች አሉ። የመጀመሪያው website በመጀመር ምርቶን መሸጥ ነው። መሸጥ የሚፈልጉትን ዕቃ ዋጋ እና ሙሉ መረጃ website ላይ ይጫኑ። ገዢዎች የሚፈልጉትን ዕቃ መርጠው ይገዛሉ። ለክፍያ cash መጠቀም ይቻላል። ካልሆነም በባንክ ወይም በቴሌ ብር መጠቀም ይችላሉ። Website የለኝም ካሉ ሌላም አማራጭ አለ። ይህም social media መጠቀም ነው። ፌስቡክ፣ ቴሌግራም እና ኢንስታግራም ደግሞ በዚህ በኩል ተመራጭ ናቸው። ኦንላይን ሽያጭ ላይ ብዙ የሚሰሩ ሰዎች አሉ። የመጀመሪያው ማስተዋወቅ ነው። ማህበራዊ ሚዲያን ጨምሮ በሌሎች መንገዶች ማስተዋወቅ አይርሱ። ሁለተኛው ነገር እቃውን ሲያስተዋውቁ ዋጋውን መግለጽ አስፈላጊ ነው። ለዚህ ደግሞ ከተፎካካሪዎች የተሻለ ዋጋ ማቅረብ እንዳይረሳ። ዋጋውን ሲያስተዋውቁ በሁለት መንገድ መሆን አለበት። የመጀመሪያው ገዢዎች እቃውን ያሉበት ድረስ መጥተው የሚወስዱ ከሆነ ዋጋው ላይ ምንም ጭማሪ አይደረግም። እርስዎ እቃውን የሚወስዱላቸው ከሆነ ዋጋው ላይ የትራንስፖርት መጨመር እንዳይረሱ። ሌላው ደግሞ ያስተዋወቁትን እቃ በትክክል መሸጥ ነው። በኦንላይን ንግድ አስቸጋሪ የሆኑ ነገሮች አንዱ የሚተዋወቀውንና የሚሸጠው እቃ መለያየት ነው። በዚህ ምክንያት ብዙ ደንበኞች ከዚህ ገበያ እየሸሹ ስለሆነ ጥንቃቄ ያድርጉ። ያለዎትን እቃ በደንብ ያስተዋውቀው ራሱን ብቻ ይሽጡ። የኦንላይን ንግድ በሁለት መልኩ መጀመር ይችላሉ። የመጀመሪያው የራስዎትን ምርት መሸጥ ነው። እርስዎ እቃ ከሌሎት ደግሞ የሰዎችን በመሸጥ ኮሚሽን ይወስዳሉ። መቼም ነፃ የሚባል ነገር እየቀረ ነውና ይህም የንግድ መንገድ በነፃ አይገኝም። ለ website ኡ ከሚከፈለው ዓመታዊ ክፍያ በተጨማሪ እንደ ኢንተርኔት ያሉ አነስተኛ ወጪዎች ይጠበቅቦታል። ከቤት ኪራይ አንፃር ግን ወጪው ነፃ የሚባል ነው። ስራው እስኪለምድ ድረስ አድካሚ ቢሆንም ውጤታማ መንገድ ነው። ሌላው ሱቅ ሳይኖሮት የሚሸጡበት አማራጭ ከቦታ ቦታ በመንቀሳቀስ መነገድ ነው። ይህ የተለመደ የንግድ ዘዴ ነው። አድካሚ ቢሆንም አማራጭ ሲጠፋ የሚደረግ ነው። ብዙዎችም ሱቅ ሳይኖራቸው በዚህ ዘዴ እየነገዱ ነው። ዋናው ነገር የሚሸጡትን ዕቃ መለየት ነው። ቀጥሎ ሊሰሩ የሚችሉበትን ቦታ ይምረጡ። አካባቢው ለስራው ተስማሚ መሆኑን ይለዩ። በመጨረሻም የሚፈልጉትን ስራ መጀመር ነው። የሱቅ በደረቴ አይነት ስራ ከሆነ የሚጀምሩት አድካሚ ሊሆን ይችላል። በመኪና በመንቀሳቀስ የሚሸጡ ከሆነ ደግሞ ድካሙ ይቀንሳል። ይህ የንግድ አካሄድ ብዙ ጥቅሞች ይሰጣል። የመጀመሪያው ወደ ደንበኞች ለመቅረብ ቀላል መሆኑ ነው። ቤታቸው ድረስ ሲሄዱ መግዛት ያላሰቡ ሰዎችም እንዲገዙ ያበረታታል። ለደንበኞች በቅናሽ ዋጋ እቃዎችን ለማቅረብም ያግዛል። ነጋዴዎች የሱቅ ኪራይ ስለሌለባቸው ዋጋ ቀንሰው ይሸጣሉ። አዳዲስ ደንበኞችንም የመሳብ እድሉ ከፍተኛ ነው። በዚህም አዲስ የገበያ እድል ይከፍታል። የሱቅ ኪራይ ስለሌለው ሻጮችም ተጠቃሚ ይሆናሉ። ምን አይነት ጉዳቶችስ አሉት? ሻጮች ስለሚንቀሳቀሱ ደንበኞች ቋሚ ቦታ መጥተው ለመግዛት ይቸገራሉ። ከቦታ ወደ ቦታ መንቀሳቀስም ከፍተኛ ድካም አለው። በተለይ እንደ መኪና ያሉትን ተጠቅመው ከቦታ ወደ ቦታ በመንቀሳቀስ የሚሸጡ ከሆነ የነዳጅና ሌሎች ወጪዎችም ይኖራሉ። ሱቅ ባላቸው ነጋዴዎች ላይ ጫና ማሳደር ነው በሚል አንዳንድ ቦታዎች ላይ እንዳይሸጡ ሊከለከሉ ይችላሉ። በየቦታው በመቆም ስለሚሸጥም በሰውና በተሽከርካሪ እንቅስቃሴ ላይ ጫና ይኖረዋል። ወይም ደግሞ የተለያዩ አጋጣሚዎችን በመጠቀም መሸጥ ነው።
ስፖርታዊ ውድድሮች በሚደረጉባቸው ወይም ሰዎች በሚሰበሰቡባቸው አካባቢዎች መጀመር ነው። እዚህ ጋር ሃይማኖታዊ ስነ ስርዓቶችና የእሁድ የመንገድ ላይ ገበያዎች መዘንጋት የለባቸውም። በሚገፋ ጋሪ የተለያዩ እቃዎችን ይዘው በመዘዋወር መሸጥ ይችላሉ። ሌላኛው ደግሞ የመኪና ላይ ንግድ ነው። በዚህ ዘዴ ተጠቅመው ምግብ ጭምር እየተዘዋወሩ መሸጥ ይችላሉ። በመኪና የንግድ ሀሳብና በመኪና ላይ የምግብ ቤት ዙሪያ የሰራነውን ቪዲዮ link ከዚህ ቪዲዮ ስር ያገኙታል። ሶስተኛው ያለ ሱቅ ንግድ መጀመሪያ መንገድ ደግሞ በሰዎች website ላይ እቃዎች መሸጥ ነው። ይሄኛው ከመጀመሪያው ሀሳብ ጋር ቢመሳሰልም የተለያየ ነው። የመጀመሪያው የራስዎትን website ወይም ማህበራዊ ሚዲያ ተጠቅመው መሸጥ ነው። ይሄኛው ደግሞ የሌሎችን website ወይም ማህበራዊ ሚዲያ ተጠቅመው መሸጥ ነው። ይህ አሰራር ምርት ላላቸው ድርጅቶች የሚስማማ ነው። ምርቶች ያላቸውን መረጃ በ website ኡ ላይ መጫን ይችላሉ። ገዢዎች የሚፈልጉትን እየመረጡ አዘው ይገዛሉ። እዚህ ጋር እርስዎ ሻጭ ስለሆኑ ለእርስዎ የሚስማማዎትን website ይምረጡ። ከድርጅቱ ጋር ይነጋገሩ። የንግግሩ ዋናው ዓላማ እርስዎ የሚያቀርቡትን ዕቃ ጥራት እና ዋጋ ላይ ይሆናል። ቀጣዩ ነገር ባለ website ኡ የሚያገኘውን ኮሚሽን ላይ ከተስማሙ ስራውን ይጀምራሉ። እርስዎ ገዢዎች ሲመጡ እየጠበቁ ለሻጩ እቃዎችን ማስረከብ ነው። ሻጩ ገንዘቡን ሰብስቦ ኮሚሽኑን ወስዶ የሚገባዎትን ለእርስዎ ይሰጣል። የእቃውን ዋጋ ሲያወጡ ከሻጩ ጋር ባለዎት ስምምነት መሰረት መሆን አለበት። የኮሚሽኑን ዋጋ ጨምረው ዋጋውን ማውጣት አንደኛው መንገድ ነው። ሌላኛው ደግሞ እርስዎ የራስዎትን ዋጋ ለእቃው ያወጣሉ። ሻጩ ደግሞ ኮሚሽኑን ጨምሮ ለገበያ ያቀርበዋል። የኮሚሽኑ ዋጋ ብዙ እንዳይሆን ግን ጥንቃቄ ማድረግ ያስፈልጋል። የእቃውን ዋጋ ከማስወደዱም በላይ ደንበኞችን ሊያባርር ይችላል። ሌላው ደግሞ ሻጩ በእርስዎ ስም ሌላ ምርት እንዳይሸጥ መከታተል ያስፈልጋል። ጥሩ ነገር እርስዎ እቃውን የሚያስረክቡት ገዢ ሲመጣ ብቻ ነው። ገዢ ከሌለ ከሻጩ ጋር የሚኖረው website ኡ ላይ የሚለጠፈው ፎቶ ብቻ ነው። በሀገራችን በዚህ መልክ የሚሰሩ የኦንላይን መገበያያዎች በመጀመራቸው እርስዎም ይሞክሩት። ሌላው ደግሞ በዓለም አቀፍ ደረጃም ተመሳሳይ ስራ የሚሰሩ ድርጅቶች ስላሉ ይጠቀሙባቸው። አማዞን፣ ኢቤይ እና አሊባባን የመሳሰሉ ድርጅቶች በዚህ ዘዴ ነው እቃዎችን የሚሸጡት። ድርጅቶቹ እጃቸው ላይ ምንም እቃ የለም። Website ላይ የሚያስተዋውቁትም የሌሎችን ድርጅቶች ምርት ነው። እነሱ ገዢ ሲያገኙ ከአምራቹ በመቀበል ለገዢው ያስረክባሉ። ኮሚሽናቸውን አስቀርተው ክፍያውን ለአምራቾች ይሰጣሉ። በተመሳሳይ መልክ ማህበራዊ ሚዲያ ላይ የሚሰሩ ሰዎች ስላሉም አማራጭ አሎት። ያለምንም ሱቅ እቃ ለመሸጥ የሚያስችል አሰራሩ ተመራጭ እየሆነ ነው። እርስዎም በሱቅ ኪራይ መወደድ ምክንያት ስራዎትን ከሚያቆሙ ይህን አማራጭ ይከተሉ። አንዳንድ በውጭ የሚገኙ የ website ሻጮች በእጅ የሚሰሩ ፖስት ካርዶችን ጭምር ስለሚሸጡ እድሉን ይጠቀሙበት። ያለዎትን ሙያና ችሎታ ተጠቅመው ወደ ንግድ ዓለም ይግቡ። ይህን ስራ ተጨማሪ ገቢ ማስገኛ ሊያደርጉትም ይችላሉ። እቃዎችን አስረክባለሁ ባሉ ጊዜ ማስረከብ ግን መረሳት የለበትም። ሱቅ ሳይኖር ንግድ እንዴት መጀመር እንዳለቦት የሚገልጸውን መረጃ እንዴት አገኙት? ንግዶን በምን መልኩ ለመጀመር አሰቡ? ሀሳቡ ከባድ ቢመስልም ብዙዎች በዚህ ዘዴ እየሰሩ በመሆኑ እርስዎም ይጠቀሙበት። ተጨማሪ ሀሳብና ጥያቄ ካለዎት ይላኩልን። ሀሳብ፣ አስተያየትና ጥያቄ ካለ comment ኡ ላይ ያስፍሩ። ተጨማሪ ቢዝነስ ነክ መረጃዎችን ለማግኘት የዩቲዩብ ቻናላችሁን subscribe ማድረግ እንዳይረሱ። የደወል ምልክቷንም ይጫኑ። መልካም ቆይታ።